ማህበራዊ ህይወት እንግዲህ በዓለማችን እጅግ መልኩን እየቀየረ መጥቷል። ሰዎች ቤተሰቦቻቸውን፣ ዘመድ ወዳጆቻቸውን እንዲሁም ደግሞ የስራ ጓደኞቻቸውን፣ የክፍል ጓደኞቻቸውን የሚያገኙበት መንገድ እንደ በፊቱ በአካል ብቻ የተገደበ አይደለም። ይልቁንም የተለያዩ ኤሌክትሮኒክስ ቁሶችን በመጠቀም የተለያዩ መረጃዎችን፣ አዳዲስ ሀሳቦችን ያለ ገደብ የሚያስተላልፉበት መንገድ ተፈጥሯል። በኢትዮጵያ ከ6 ሚሊዮን በላይ ተጠቃሚ ስላለው ማህበራዊ ሚዲያ ነው የማወራው። ማህበራዊ ሚዲያ እንግዲህ እንደሚታወቀው ብዙ አማራጮች አሉት። ከነዛም አማራጮች መካከል ፌስቡክ፣ ዩቲዩብ፣ ኢንስታግራም እንዲሁም ደግሞ ትዊተር በዋናነት ይጠቀሳሉ። እንግዲህ ይህ የማህበራዊ ሚዲያ የተለያዩ አይነት ተጠቃሚዎች አሉት። አንዳንዶች ሚዲያውን የተዛባ መረጃ ለማስተላለፍ፣ ለሀገር አንድነትን ከመስበክ ይልቅ ልዩነትን የሚሰብኩ ሰዎች እንዳሉ ሁሉ፣ በተቃራኒው ደግሞ ይህንን የማህበራዊ ሚዲያ የመማሪያ መድረክ የሚያደርጉ በርካታ ቡድኖች አሉ። ዛሬ አንድ ቡድን አስተዋውቃችኋል። ሰላም ስለሽ፣ እንዴት ነው? ሰላም ነው? አለን አለን። እሺ፣
የጓሮ ማህበረሰብ ማህበራዊ ድረገጽ በ2012 ዓ.ም የኮቪድ-19 ወረርሽኝን መከሰት ተከትሎ ሊፈጠር የሚችለውን ማህበራዊ ቀውስ በጥቂቱም ቢሆን ለማቃለልና ማህበረሰቡን በሰውነትና በአእምሮ ለማንቃት በግለሰቦች የተጀመረ ንቅናቄ ነው። በማህበራዊ ትስስር ድረገጹም የከተማ ግብርና ጠቃሚነትን፣ ሰዎች ባላቸው ክፍት ቦታ ተጠቅመው ለምግብነት የሚውሉ ምርቶችን ይዘታቸውን ብሎም የጤና ጥቅማቸውን ማወቅና ማስተማሪያ፣ እንዲሁም የወዳደቁ ተረፈ ምርቶችን አካባቢን በማጽዳትና ወደ አገልግሎት በመመለስ ንጹህና ምቹ አካባቢን ከመጠበቅ አንጻር ከባለሙያዎች ጋር የመወያያና የመማማሪያ መድረክ ነው። ማህበራዊ ድረገጹ በተከፈተ 2 ዓመት ጊዜ ውስጥ 30 ሺህ ቋሚ ተከታዮችና ተሳታፊዎች ያሉት ሲሆን መረጃዎቹ በቅብብሎሽ ለሚሊዮኖች ተደራሽ ይሆኑበታል።
በዚሁ በከተማ ውስጥ ከምንኖርበት ተነስተን የጀመርንበት የኮቪድ ጊዜ ነው። ኮቪድ lockdown በነበረበት ጊዜ ብዙ activity ዎችን እንሰራ ነበረ። ስፖርት እንሰራ ነበር። ቤታችን ውስጥ ለ2 ወር ተቀመጡ ተብለን ስለነበረ ስፖርት እንሰራለን፣ ፊልሞች እናያለን፣ መጽሐፍ እናነባለን። ግን የለም ሁሉንም ነገር የሚያሳትፍ አይደለም። ግን እንደ ይሄ green ስራ ግን አእምሮሽንም ያሳርፍልሻል፣ ጥቅምም ታገኝበታለሽ። ከዛም ደግሞ activity ነው ስፖርትም ማለት ነው። እና ሁሉንም ነገር match የሚያደርግ psychological ም physical ም ሊያግዘን የሚችለው እሱ ስለነበረ እንዲሁ እንደ ነገሩ ጀመርነውና ከዛ በኋላ ያው ሙያውም ስላልነበረን ፎቶዎች እያነሳን በ social media ው ለሚያውቁ ሰዎች ለጓደኞቻችን share ማድረግ ጀመርንና ከዛ በኋላ እርስ በርስ መማማር ጀመርን። ከዛ እንደ group አደረግነውና ያሉብንን ችግሮች የፈኩልና አበቦች share በማድረግ ከዛ ጀመርነው። ሰዎች እየተጨመሩ እየተጨመሩ መጡ።
የጓሮ ማህበረሰብ እኔ ሳውቃቸው በፌስቡክ ላይ ነው ያወቅኳቸው። ውስጥ ገብቼ ሳይ በጣም ብዙ ጠቃሚ ነገር ስላላቸው join አደረኳቸው። አሁን የእነሱ አባል ነኝ። አሁን ከእነሱ ጋር ብዙ ነገር ተያይዘን ስላለ በጣም ደስ የሚል ማህበር ነው። ደስ የሚል group ነው።
አሁን እኛ እንደ ጀማሪ መጀመሪያ ራሳችን ነበር ስንጠቅም የነበረው። የሚጎዱብን share በማድረግ ባለሙያዎች እንዲያግዙ እናደርጋለን። ከዛ እንደገና ደግሞ ስንጠቀምም ደግሞ እርስ በርስ እናካፍላለን፣ ለሌለው ሰው እናካፍላለን። አሁን ግን የተረዳነው ብዙ እውቀት ችግር እንዳለ ነው። ከአመጋገብ ከ nutrition አንጻርም ሲታይ፣ ከጤና አጠባበቅም አንጻር ሲታይ ከብዙ ነገር እውቀት ያንሰናል። ስለዚህ እውቀት ደግሞ ስላነሰን ምንድን ነው ሰነፎች ሆነናል። ያንን ለማስጀመር መጀመሪያ awareness መስጠት አለብን። ሰው እንዲነቃቃ፣ እንዲያውቅ፣ የሚበላውን እንዲያውቅ፣ አጠገቡ ያለውን ተክል ምንድን ነው ለምን ይጠቅመኛል ብሎ እንዲያውቅ ትምህርቱን መስጠት ማነቃቃት ያስፈልገዋል። ስለዚህ እኛም ከተለያዩ source ኦች እያመጣን ለዛ audience የሚሆን ነገር እያመጣን እያስተዋወቅን፣ ዜናዎችን እያስተዋወቅን ሰዎች እንዲነቃቁ እንዲበረቱ ማድረጉም የመጀመሪያው ስራ ሆነብን ማለት ነው። ከዛም ፍላጎቶች መጡ።
ፍላጎቶች እንደዚህ እንፈልጋለን፣ training እንፈልጋለን፣ ዘር እንፈልጋለን፣ ኮምፖስት እንዴት እናዘጋጀዋለን የሚሉ ጥያቄዎች እየመጡ ነው። ስለዚህ ያንን የሚሰሩ ሴክተሮች እኛ ጋር እየገቡ ደግሞ እነዛን ፍላጎቶች ለነሱ ግብአት እያደረጉ ነው ማለት ነው። ስለዚህ አሁን እንደ ጅማሮ awareness ኡን እየፈጠርን ያለ ነው።
ከእነሱ በጣም ብዙ የተጠቀምኳቸው ነገሮች አሉ። ምክንያቱም ጥያቄና መልስ አለው እዛ group ላይ፣ እንደገና በጣም ብዙ ሰዎችን ተዋውቄበታለሁ። እነሱም ደግሞ ከኛ ብዙ የተጠቀሙት ነገር አለ። ምክንያቱም እነሱ የማያውቁት እኛ የምናውቀው እውቀት የተለዋወጥን ያለው እና ሁላችንም ተጠቃሚዎች ነን በዚህ ጉዳይ ላይ።
Social media ብቻ ሳይሆን ሁሉም ቴክኖሎጂ እንደ ምርጫሽ ነው የምትኖሪው። ይጎዳሻልም ይጠቅምሻል። ስለዚህ አሁን እኛ አንዳንዴ post ስናደርግ አዲስ ነገር ሲሆን የተለያዩ comment ኦች እናነባለን። ግን ያ ካለማወቅ ስለሚሆን ሰው ምርጫውን እንዲያስተካክል ነው መልሰን እርማት የምንሰጠው። የለም ችግሩን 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 ካወራሽ ያው ችግሩ ላይ ነው focus የምታደርጊው ማለት ነው። ግን የሆነ ችግር ሲመጣ እንደዚህ አይነት መፍትሄ አለ እያልሽ የምታቀርቢ ከሆነ ደግሞ የሆነ ቶሎ ታልፊዋለሽ ማለት ነው መሰናክሉን። የተለያየ አይነት መፍትሄ ማግኘት እንችላለን። ከዛ ሁሉ ከ30,000 ሰው ብዙ መፍትሄዎች ማግኘት እንችላለን። የተለያየ ባህል ያለው ሰው አለ፣ ውጭ ሀገር የሚኖሩ ሰዎች አሉ። በጣም ሰፊ የሆነ የማህበረሰብ ክፍል ነው በአንድ ቦታ የሚገናኘው እና እንደዛ አይነት energy ኖሮ ሰዎች ያው እንዳልኩሽ ምርጫቸውን ነው። Negative ነገር ከሆነ የሚያስተላልፉበት ብዙ ሰው በቃ ያንን ነገር እንደውም ሱስም እየሆነ ነው አሁን negative ነገር እኛ ሀገር በጣም ሱስ ሆኖ ሰዎቹ ሌላ ነገር ስታወሪያቸው ሁሉ interested አይሆኑም። ግን መጀመሪያ የሚጠቅመንን ነገር ነው ማወቅ ያለብን። ከምንም ነገር ሳንገባ ለእኛ የሚያስፈልገን የጎደለብን ነገር ምንድን ነው? ከዛ በኋላ social media አይደለም ሌላም ቦታ ብትሄጂ በደንብ የሚያግዝሽ ነገር ተዘጋጅቷል። ሌላው ዓለም የሚበልጠን ለዛ ነው። ማለት ምርጫችን እያወቅነው አይደለም። የሆነ ሰው እንዲያደርግልን ነው የምንፈልገው። ለምን ነው እንዲህ የማይደረግልን ይልሻል መጥቶ። አይደረግልሽም። በቃ ራስሽ መስራት ያለብሽ። ስለዚህ ያንን ለመጀመር ደግሞ በአቅምሽ ነው መጀመር ያለብሽ በትንሿ። ስለዚህ በጣም ብዙ negative ነገር የሆነ easy ስለሆነ ለማውራት ቀላል ስለሆነ even ራሱ የሚጽፈው ሰውም እኮ ያንን የሚያደርገው ይጎዳል እኮ ለራሱም ማለት ነው psychologically።
Social media በጣም ከጉዳቱ ጥቅሙ ይበልጣል። ምክንያቱም አሁን እኛ በ social media ባይሆን አንገናኝም ነበር። አሁን ብዙ አባሎች አሉት የጓሮ ማህበረሰብ እና በዛ ላይ ያ ሁሉ ሰው እውቀት ያካፍላል፣ እውቀት ይቀበላል። እና ሌላው social media በሙሉ በእንደዚህ መልካም ነገር ላይ ሀሳቡን ቢገልጽ፣ ሀሳቡን ቢያካፍል ጠቃሚ ነው። ሀገራችን የሚጠቅመው ይሄ ነው። ምክንያቱም በጣም ትልቅ ነገር ነው። እውቀት ሲፈስ ሁሉም ይጠቀማል። ግን መጥፎ ነገር ላይ ከዋልነው ግን ነገሮች በሙሉ ወደ መጥፎ ይሄዳሉና ይሄ መልካም ነው ብዬ አስባለሁ።
Social media ው የሚጠቅመን ብዙ ሰዎችን ብዙ information ኦችን እንድናገኝ ነው። የ home gardening group ኦች በጣም ብዙ ፌስቡክ ላይ በጣም ብዙ አይነት group ኦች አሉ፣ የሌላ ሀገሮች ማለት ነው። የእነሱን ተሞክሮዎች ወደኛ ሀገር እያመጣን ሰዎች ያለቻቸውን space እንዲጠቀሙባት ከተጠቀሙ ከገበያ ሽሚያ ሁሉ መውጣት እንችላለን እና እሱን ነገር እንዲያግዘን የተለያዩ experiment ኦች፣ የተለያዩ አይነት አመጋገቦች፣ style ኦች እንድንለምድ የለም በቃ አንድ አይነት ዝርያ ብቻ ከሆነ የምንመገበው በጣም ነው የምንጎዳው። ገበያውም የሚጠነክርብን ለዛ ነው እና እነሱን ከማላመድ ጀምሮ የተለያዩ የዝርያ አይነቶችን ማምጣት ማልመድና ለከተማው ሰው ማስተዋወቅ እናስባለን።
እኔ አሁን የምለው ምንድነው፣ ህብረተሰቡ በሙሉ እንደው ሚዲያዎቻችን በሙሉ ለመልካም ነገር ሀገር ለማሳደግ እርስ በርስ ለመተናነጽ በቃ ነገሮች በሙሉ ለመልካም ቢያደርጋቸው ይሄ አሁን የሚሰማው መጥፎ ነገር በሙሉ ይጠፋል። ሀገራችን ደግሞ በጣም ሀብታም ነች። ብዙ ሀብት አለን። እውቀት ማግኘት አለብን። እውቀት ካገኘን ደግሞ ሀገራችን እናሳድጋለን። ችግር ይወገዳል። ስለዚህ ሚዲያዎችን በሙሉ ወደ መልካም ብንቀይራቸው ካደጉት ሀገሮች እኩል መሆን እንችላለን በቀላሉ ማለት ነው።
አመሰግናለሁ ለነበረን ቆይታ። ማህበራዊ ሚዲያ እንግዲህ ሰፊ የመማማሪያ መድረክ ነው። በርካቶች በሌላ መንገድ ቢጠቀሙም በዚህ በኩል ደግሞ መጠቀም እንደሚቻል አይተናል።